አውጥቼ በአጥንት እንትንሽን ልጎርጉር፣ ይሄን ሁሉ የሚሳደበውን ሰው አስገብቶ ከሱ ጋራ ጆከርዬ ነፍሴ ጀለሴ አትጥፊ፣ ባለበት ሰላምህን ያብዛልህ። ሞጣስ የማይሆን ቃል እየተናገረ፣ ሞጣ አይደለም የማይሆን ቃል የተናገረው፣ ስራህን ስላጋለጥን ነው። አንተ በነጠላ ተሸብበ ትሰማኛለህ። አንተ ግም በሌላም በልጆችም ገብተህ ትሰማለህ። እግዚአብሔር በልጅ ሐዘን ይስበርህ። አቶ ዘውዱ በልጅ ሐዘን ተሰብረዋል። የእሳቸውን ሐዘን በልጆች ሰብሮ ያሳየኛል። ደግሞ እመነኝ፣ አንተ መቼም አትመለስ፣ አሪዮስ ነህ። ነጠላ ለብሰህ የአማራው ሕዝብ ሃይማኖቱን ስለምታቅ በእምነቱ ስለተያዘ እዛ ውስጥ ቁጭ ብለህ እንዳንተ አይነት አሌሌዎችን አሰልፈህ፣ እንዳንተ አይነቱ እኮ በድንጋይ ተቀጥቅጦ መገደል ያለበት ነው። Even አቶ ዘውዱ መጥተው ከተናገሩ በኋላ ብሩ ተዘርፏል፣ አዎ በልተናል ያልክለት አንተን የስቅላት ነበር የሚገባ ሞት። ግን ያው ህዝቡ እንደ ህዝብ ስላልተሰበሰበ ስላልነቃ እንደኛ እየታረደ ዘመዴ ገበያ ዘመዴ ጭራሽ የአማራ ሚሊዮነሮች ይሄንኑ ተረትን እንድትደልቅ ሚዲያ ከፍተው ሰጡ። አሁን እንደውም ኢትዮጵያ ትሰማለህ አሉ። በደንብ አድርጋ አስተኝተዋል ህዝቡ። ጊዮርጊስ መጥቶ ያድናቸዋል አይዟችሁ እያልክ አንተ ግን ልጆችና ሚስትህን ሰላም ያለበት ይዘህ ሸሽተህ ከዚህ ሆነህ እዛ ያለውን መሀይም ህዝብ የደነቆረ ህዝብ እያደነቆርከው እንዲታረድ እያመቻቸለት ነው። ስለዚህ ቤተ ክርስቲያን ውስጥ ቁጭ ብለህ አንተ ራስህ በመረጃ ቲቪ የዘረፍከው፣ በአብነት ትምህርት ቤት ተቃጠለ ብለህ ውሸትህን መተህ ከማነው ስሙ ቤተሰብ ሚዲያ ያ ቄስስ ማነው ሳሙኤል የሚባለው ኤርትራዊ ሻቢያ፣ እሱም እንደሱ ካድሬ ነው። በወረፋ አልኩ ሞጣ አንተ የለም አታታቅም። ይሄኛው የሳሙኤል የሚባለው ቀኑን ሙሉ ውሎ ደክሞት shift አለ፣ shift ደውሎ ጠራ። Shift ደውሎ ጠርቶ ተቀይሮ እሱ ሲያርፍ በ shift ነው። ይሄንኑ ከፊት ለፊት አስቀምጠው፣ ይሄንን የወንድ አለሌ ከፊት ለፊት አስቀምጠው በዘመዴ ስም ከእንትን ቦታ በዘመዴ ስም ስንት ሚሊየን የት ገባ ገንዘቡ? የአብነት ትምህርት ቤት የተባለው የት ነው የተሰራው? ተቃጠለ ብለው ነው ያመጡት። Even ለደራርቱ ቱሉ የሰጣት 300,000 ዶላር የት ደረሰ? ለደራርቱ ቱሉ ስጥልን ብሎ ነው እንደ ምዕመኑ ያዋጣው። እሷ ደግሞ በኩራት ለኦቦ ሽመልስ አብዲሳ ሰጥቻለሁ ብላለች። ያንንም በኩራት ተናግሯል። ለምንድን ነው ይህን ሰው እያነሳሁት? አሁን ደግሞ እንደገና አሻሽሎ አረሳስቶ ጻድቅ መስሎ ነጠላውን ደርቦ ይህንን የአማራ ሕዝብ ለማታለል የመጣ አውሬ መሆኑን እና በምንም ሞራል ሞጣን የማየውን ነገር ተናገረ ማለት የማይችል የሰው ልጅ አስደፍቶ ገንዘብ የበላ የአማራን አርሶ አደር ገበሬ እናት በዙም በፊልም እያስቀረጸ በካሜራ ደረቷን ጡቷን እየከተፉት እየፈተፈቱት zoom አርጎ አምጥቶ ዘመድኩን በቀለ ብሎ ፓተንት አርጎ group ውስጥ እየለቀቀ አማራውን traumatized አድርጎ ብር እየሰበሰበ ስንት ዓመት ሙሉ ዘመዴ ለእኛ ታገልክልን ጀግናችን እያሉ የአረብ ሀገር ሴቶች 500 ድራም በዘመዴ ስም፣ 200 ሺህ ምንድን ነው ዲናር በዘመዴ ስም፣ 200 ዲናር በእንትና ስም እያሉ ሲያስገቡለት ኖሩና እኔ መጥቼ ማን ነው ቪዲዮውን እያመጣ የሚሰጠው? ምክንያቱም ትንሽ የወንጀልን system ስታጠና ስታነብ ገዳይና አስገዳይ ካልተዋወቁ ገዳዩ ቪዲዮ ቀራጩ ተቀጣጥረው ሲሄዱ ገለው አማራን እያረዱ ቪዲዮ ቀርጸው ሲልኩለት ከገዳዮቹ ጋር ቀጥታ ግንኙነት አለው። ይሄ እኮ ለ FBI ቀጥታ 90% ስራውን ሰርቶለታል። ገዳይ ነኝ እያለው ነው፣ እያስገደልኩ ነው እያለ ነው። ይሄ አማራው ግን ቤተክርስቲያን ውስጥ ስለመሸገ ለገዳዩ ለስንት ዘመን ብር እየሰጠው አከበረው። ኢትዮጵያ ውስጥ ከአንድም ሶስት ፎቅ አለው የሚከራይ፣ አንዲት ቀን ስራ ሰርቶ አቅም በዚቹ ቤተክርስቲያን ተጣብቆ አማራን እያሳረደ አማራው በድንቁርናው ለአራጁ ዘመዴ ለእኛ ታጋይ እያለ እየሰጠው እሱ ጭራሽ በ modern ካሜራ፣ ካሜራው የሚገርም ካሜራ ነው የገዛላቸው። እኔ አሁን እዚህ ሀገር ላሉ ለተማሩ የፎቶግራፊ የተማሩ ጀርመናውያን ሳሳይ ካሜራው ራሱ modern ካሜራ ነው። በጣም ውድ ካሜራ ነው። አማራ ሲታረድ የሚያነሱበት zoom እያረጉ ይሄንን ሁሉ አድርጎ እሱ ራሱ እኔ ገዳይ ነኝ እያለ ገንዘብ ሲበላ እኔ መጥቼ ስጠይቀው ነው እኔን ለማዋረድ የሄደውን ርቀት ታውቋለህ። የሆኑ ሽበት የተሸከሙ ሴትዮ አምጥቶ እቺ ናት ብሪጅስቶን እያለ እንግዲህ አስብ ከ2,000 ከ3,000 በላይ ቤቱ አስቀምጦ
ዮናስ ሙሉነህንም ሂጅበት፣ እሱም አንዱ አውሬ ነው።
ዮናስ ሙሉነህ ኧረ ራሱ ያንን
ያመጣውም እሱ እኮ ነው። ይህን መሐሪ ፍስሐንም ሂዱበት፣ መሐሪ ፍስሐንም እሱንም ያመጣው እሱ ነው። እና ወደ ዋናው ተግባራችን ወደዚህ ወደ አሁን ወደ ዛሬ የፋኖ ትግል መሞቱንና በቀጥታ ይሄንን ደግሞ የሽግግር መንግስት ብለው ያመጧቸው ላይ አተኩሩበት። ቀጥይ።
እሺ፣ 5 ደቂቃ እኔ ላውራ ሞጣዬ። አመሰግናለሁ ብሪጅ።
ገብተህ ነበር እኮ፣ ቀጥል ወንድሜ ቀጥል።
አዎ፣ ቅድም ተቋርጦብኝ ነው፣ ይቅርታ። አሁን ትልቁ አክቲቪስት የሚባሉት አማራን ያታለሉት ትልልቆቹ የሚባሉት ዘመድኩንና ሀብታሙ አያሌው ናቸው። ትልልቆቹ እንዳለ አማራን በሙሉ ያታለሉት። በተለይ አሁን ይሄ ዘመድኩን እኮ መለስ ሲሞት ሀዘን የወጣ ሰው እኮ ነው። ካድሬዎች ናቸው እነዚህ። በቤተ ክርስቲያን ታጅበው እኛ አማኞች ነን ብለው፣ ሀብታሙም ዲያቆን ነበርኩ ይላል፣ ዘመድኩን እንደዛ ነኝ ይላል። እነዚህ ናቸው ህዝቡን ያታለሉት። አፈቀላጤው ሀብታሙ አያሌው ማቲያስን ቅድም ሞጣ እንዳለው ማቲያስን አትንኩብኝ እያለ ኦርቶዶክስን ያጃጃለ ነው። ብፁዕነታቸው አባታችን እያለ ማቲያስ ካድሬ መሆኑ ጠፍቶት መሰለህ? አይደለም። የማቲያስ ታሪኩን እኮ ራሱ ጠንቅቆ ያውቀዋል። እንዴት የወያኔ ሰላይ እንደነበረ፣ እንዴት ወደ እስራኤል ሄደ፣ ከእስራኤል እንዴት መጥቶ እንደተመለመለ፣ ከአባ ጳውሎስ ጀምሮ እንዴት እንደመጣ ያውቃል እኮ አይተ ሀብታሙ። አይተ ሀብታሙ እኮ የወያኔ ዋና ሰላይ ነው። በምንም በለው ማንም ቢሆን፣ የሀብታሙ ብቻ ሳይሆን ማንም ቢሆን ከ97 ምርጫ በኋላ ወያኔ ሪፎርም ካደረገ በኋላ፣ ያኔ ነው ዋናው ሪፎርም ያደረገው። በ93 አድርገዋል፣ 97 አድርገዋል። 97 በኋላ ግን በአየር መንገድ ወደ ውጭ የሚወጣ የሚገባ የነመለስ ምልምል አይቻልም። ለምሳሌ ሀብታሙ፣ ይልቃል፣ ስብሐት ነጋ፣ እነ አበበ፣ እነ መዓዛ፣ እነ ምናላቸው፣ እነ ሞረዳ፣ እነ ደረጃ ሀብተወልድ፣ እነ ጃዋር፣ እነ ህዝቅኤል፣ እነ በቀለ ገርባ በአየር መንገድ አይደል የሚመላለሱት? የሚያጠፋቸውን ሰው ዝም ብለው በአየር መንገድ ይሰኙታል። እኛ እኮ አዲስ አበባ እንኳን እንዳንኖር እንዳንገባ፣ ከደሴ ወይም ከጎጃም እንዳንገባ የኛ አማራ ህዝብ፣ ተራው ህዝብ እኮ ነው፣ ፖለቲከኛው ሳይሆን ተራው ህዝብ እንኳን እንዳይገባ ተደርጓል እኮ፣ ታግዷል እኮ እዛ ጋር። ፖለቲከኛማ ሊገባ አይችልም። ፖለቲከኛ ከባህር ዳር ወይም ደግሞ ከደሴ መግባት አይችልም፣ አይታሰብም። ተራ ህዝብ እንኳን ወደ አዲስ አበባ እንዳይገባ ተደርጎ የገባው ራሱ ሾልኮ የገባው አዲስ አበባ የሚኖረው አማራ እየታሰረ ባለበት ዓለም ላይ እነሱ በአየር መንገድ የሚወጡ የሚገቡ ከሆነ ይሄ ማወቅ አለብን፣ መገንዘብ አለብን። ሌላው አንድ ሶስት አራት ነገሮች ልናገር፣ ምክንያቱም ብዙ ነገር ነው የነካካችሁት። እኔም አለፍ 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 ብዬ ልናገር ስለ ግድቡ። ግድቡ ያኔ እነመለስ ሲሰሩት ሴራ ተንኮል እኮ አስቦ ለአማራ ነው አይደለም። እንዴት ቤንሻንጉል አድርጎት? ይሄ ራሱ calculation ነው፣ የፖለቲካ calculation ነው። ግን ያኔም ሲናገሩ በ7 ዓመት ግድቡ ያልቃል አሉ እነመለስ። 3 ዓመት በኋላ አሳ በየቤታችሁ ይገባል። እኔ አሁን ቪዲዮውን አጥቼው ነው፣ ካገኘሁት አሳ በየቤታችሁ ከ3 ዓመት በኋላ ይገባል፣ ከ7 ዓመት በኋላ የዜግነት ታገኛላችሁ ተብለናል እኮ በተስፋ። ያው ብልጽግና በለው፣ ያኔም እኮ ብልጽግና የጀመረው ያኔ በቃ ተስፋ ነው የሚመግቡ። ነገር ግን ምንም የመጣ ነገር የለም። ግድቡ የነመለስ የፖለቲካ ፍልስፍና ነው። ምን ለማድረግ? አንደኛ ገንዘብ ለመሰብሰብ። ይሄ ደግሞ አማራው ደግሞ አባይ ግን ይዞ ይዞራል። አባይ የሚል ደግሞ አብዛኛው ደግሞ ጎጃም አካባቢ ያለው አማራ ደግሞ እንትን ስለሆነ ያን ገንዘብ ሊሰበስቡበት ያሰቡት አባይ የሚለውን ተስፈኛ አማራ ለማታለል አጀንዳ ለመፍጠር ሲገነጠሉ ቤንሻንጉልን ይዘው ለመሄድ ፕላኑ በፊት ተቀምጧል። በፊት ተቀመጠ እኮ ይሄ አሁን የምንናገረው አይደለም። አለፍ አለፍ ብለን ለመናገር ነው እንጂ ለዚህ ብቻ እኮ አንድ ቀን እኮ አይበቃንም እኮ ለአንዷ አጀንዳ ብቻ። ነገር ግን የአማራ ህዝብ አሁን ይህ ሁሉ ከሆነ በኋላ ህዝቡ የአማራ ህዝብ ትግል ተጠልፏል። ቅድም ወጣ።